ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን ከሀገር ውስጥ የኢትዮጵያ ቤትኪንግ ፕሪሚየር ሊግ 18ኛ ሳምንት ጨዋታዎች ትላንትና ቀጥለው ተደርገዋል። ፈረሰኞቹ አሁንም በማሸነፍ ግስጋሴያቸው ቀጥለዋል። ውጤቶች ተመዝግበዋል። እንግዲህ ስለ እነሱ የምንገልጽላችሁ ይሆናል። ከዚህ በተጨማሪ ደግሞ ወደ ውጭ ደግሞ ሻገር ብለን ዛሬ ተወዳጁ የአውሮፓ ቻምፒየንስ ሊግ የመልስ ጨዋታዎች ዛሬ ምሽት ይደረጋሉ። በኤል ኢስታዲዮ ሳንቲያጎ ቤርናቢው እና በአሊያንዝ አሬና ሁለት ጨዋታዎች ዛሬ ምሽት ላይ ይደረጋሉ። ስለ እነሱም ጨዋታዎች የምንገልጽላችሁ ነገር ይኖራል። ከዚህ በተጨማሪ አጫጭር ስፖርታዊ መረጃዎችን አካተናል። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ዛሬ እንግዲህ በተወዳጁ የአውሮፓ ቻምፒየንስ ሊግ በኤል ስታዲዮ ሳንቲያጎ ቤርናቢው ሪያል ማድሪድ ከቸልሲ ጋር ዛሬ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። የዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ቤትኪንግ ፕሪሚየር ሊግ 18ኛ ሳምንት ጨዋታዎች ትላንትና ቀጥለው ተደርገዋል። ሀዲያ ሆሳዕናና አርባ ምንጭ ከተማ ነጥብ ተጋርተው ወጥተዋል። የ18ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም መካሄዱን ሲቀጥል አርባ ምንጭ ከተማ ነጥብ ተጋርቶ ወጥቷል። ሀዲያ ሆሳዕናን የገጠመው አርባ ምንጭ ከተማ በአህመድ ሁሴን ሶስት ግቦች ጨዋታውን እንግዲህ እንዲሁም ደግሞ ጸጋይ አበራ በተጨማሪ ግብ ጨዋታውን 4-4 በሆናቸው ውጤት ነው ያጠናቀቁት። ለሀዲያ ሆሳዕና የአቻነታቸውን ግቦች ፍቅረ ኢየሱስ ተክለ ብርሃን፣ ሀብታሙ ታደሰ፣ ብርሃኑ በቀለና ሄኖክ አርፊጮ ናቸው ማስቆጠር የቻሉት። በዘንድሮ የውድድር ዓመት እንግዲህ አህመድ ሁሴን አምስተኛ ግቡን ነው በኢትዮጵያ ቤትኪንግ ፕሪሚየር ሊግ ላይ ማስቆጠር የቻለው። አርባ ምንጭ ከተማዎች በ23 ነጥብ ስምንተኛ ደረጃ ላይ ተቀምጠዋል። የትናንትናውን ውጤት ተከትሎ ሀዲያ ሆሳዕና ደግሞ በ22 ነጥብ ዘጠነኛ ደረጃ ላይ ተቀምጠዋል። በቀጣይ አርባ ምንጭ ከተማ ከባህር ዳር ከተማ እንዲሁም ሀዲያ ሆሳዕና ከአዳማ ከተማ ጋር ነው ጨዋታቸውን የሚያደርጉት። ምሽት ላይ ሌላኛው ጨዋታ ፈረሰኞቹን ያገናኘው ጨዋታ ነበር ከድሬዳዋ ከተማ ጋር። ፈረሰኞቹ እንግዲህ በአሸናፊነታቸው ቀጥለዋል። ድሬዳዋ ከተማን የገጠሙት ቅዱስ ጊዮርጊሶች በፍሪምፖንግ ሜንሱ ሁለት ግቦች እንዲሁም ደግሞ በአቤል ያለው አንድ ግብ ታግዘው ጨዋታውን 3-0 በሆነ ውጤት ማሸነፍ ችለዋል። ፍሪምፖንግ ሜንሱ በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ባደረጋቸው የመጨረሻ ሶስት ጨዋታዎች አራት ግቦችን ማስቆጠር ችሏል። ቅዱስ ጊዮርጊስ በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ በዘንድሮ የውድድር ዓመት ሽንፈትን አላስተናገዱም። በዘንድሮ የውድድር ዓመት እንግዲህ ፍሪምፖንግ ሜንሱ አራተኛ ግቡን በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ማስቆጠር ችሏል። ድሉን ተከትሎ ቅዱስ ጊዮርጊሶች በ40 ነጥብ ሊጉን መምራታቸውን ሲቀጥሉ የትናንትናውን ውጤት ተከትሎ ድሬዳዋ ከተማ በ17 ነጥብ 13ኛ ደረጃ ላይ ተቀምጠዋል። በቀጣይ ቅዱስ ጊዮርጊስ ከመከላከያ እንዲሁም ድሬዳዋ ከተማ ከጂማ አባጅፋር ጋር ነው ጨዋታቸውን የሚያደርጉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ተወዳጁ የአውሮፓ ቻምፒየንስ ሊግ ዛሬ ምሽት በሚደረጉ ሁለት ጨዋታዎች የመልስ ጨዋታዎች ይጀምራሉ። በኤል ኢስታዲዮ ሳንቲያጎ ቤርናቢው ሪያል ማድሪድ ከቸልሲ ጋር ዛሬ የሚደረግ ጨዋታ ነው። በመጀመሪያው በስታምፎርድ ብሪጅ በተደረገው ጨዋታ ሪያል ማድሪዶች በካረም ቤንዜማ ሃትሪክ ታግዘው ጨዋታቸውን 3-1 በሆነ ውጤት ማሸነፋቸው የሚታወስ ነው። በሳምንቱ መጨረሻ ሳውዝሃምፕተንን በሴንት ሜሪ 6-0 ያሸነፉት ቸልሲዎች በዛሬው ጨዋታስ ምን አይነት ውጤት ያስመዘግባሉ የሚለው በበርካቶች በጉጉት እየተጠበቀ ይገኛል። ቸልሲዎች እንግዲህ በዚህ ጨዋታ ላይ ሮሜሎ ሉካኩን እንደማይጠቀሙ እየተገለጸ ይገኛል። ስለማይሰለፉ ተጫዋቾች እንግዲህ ወደ በኋላ ላይ ዘርዘር ያሉ መረጃዎችን የምንገልጽላችሁ ነው የሚሆነው። ምሽት 4 ሰዓት ላይ ግን በኤል ስታዲዮ ሳንቲያጎ ቤርናቢው የቻምፒየንስ ሊግ የመልስ ጨዋታ ሪያል ማድሪድ እና ቼልሲን የሚያገናኝ ይሆናል። ሌላኛው ጨዋታ ደግሞ በአሊያንዝ አሬና ጀርመን ላይ የሚደረገው ጨዋታ ነው። ባየር ሚውኒክን ከቪያሪያል ጋር ያገናኛል። በመጀመሪያው በስፔን በተደረገው ዴላ ሴራሚካ ላይ በተደረገው ጨዋታ ቪያሪያሎች ባየር ሚውኒክን 1-0 ማሸነፋቸው የሚታወስ ነው። ዛሬ ደግሞ የመልስ ጨዋታውን በጀርመን አሊያንዝ አሬና ስቴዲየም ላይ ምሽት 4 ሰዓት ላይ በተመሳሳይ ሰዓት የሚደረግ ጨዋታ ነው የሚሆነው። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ክረምት ላይ አርሰናሎች እንግዲህ ሊያስፈርሟቸው ካሰቧቸው አጥቂዎች አንዱ የሆነው የቤኔፊካው አጥቂ ዳርዊን ኑኔዝ በሌሎች ታላላቅ ክለቦች እይታ ውስጥ የገባ ሲሆን አሁን ላይ እንግዲህ ማንቸስተር ዩናይትድ፣ ቸልሲ እና ፓሪስ ሳን ዠርሜን ዝውውሩን እየመሩት ይገኛሉ ተብሏል። ቤኔፊካ ለዝውውሩ 70 ሚሊዮን ዩሮ የሚፈልግ እንደሆነ ነው እየተገለጸ የሚገኘው። ዳርዊን ኑኔዝ በክረምቱ የዝውውር መስኮት ከቤኔፊካ ጋር ይለያያል። የኑኔዝ አዲስ ወኪል እንግዲህ ከበርካታ ትልልቅ ክለቦች ጋር የሚነጋገር ይሆናል። ማንቸስተር ዩናይትድ ስለ ተጫዋቹ ውስጥ ለውስጥ እንግዲህ የተነጋገረ ሲሆን አርሰናልም በጥር የዝውውር መስኮት ሊያዘዋውረው ቢሞክርም ቤኔፊካ ሊሸጠው ፈቃደኛ አልነበረም ሲል ፋብሪዚዮ ሮማኖ መረጃውን አጋርቷል። ሩበን ኔቬዝ የአርሰናል የአማካይ መስመር ዋነኛ ኢላማ ሆኖ ብቅ ብሏል። የአማካይ ተጫዋቾችን ማስፈረም ዋና ግቡ አድርጎ እየተንቀሳቀሰ የሚገኘው አርሰናል የ25 ዓመቱን ፖርቱጋላዊ አማካይ ፍላጎታቸውን ጨምሯል እየተባለ ይገኛል። ኔቬዝ እንግዲህ በውሉ ላይ 2 ዓመት ብቻ የቀረው ሲሆን ወልቭሶችም ለዝውውሩ ከ50 እስከ 60 ሚሊየን ፓውንድ ሊጠይቁ እንደሚችሉ ነው ስካይ ስፖርት እየዘገበ የሚገኘው። በውሰት ለፌኖርድ እየተጫወተ የሚገኘው ሬስ ኔልሰን ከትላንትና በስቲያ እንግዲህ በነበረው ጨዋታ ላይ አንድ ጎልና ሁለት አሲስቶችን ማድረግ ችሏል። ኔልሰን እንግዲህ በፌኖርድ የመጀመሪያዎቹ ሳምንታት ላይ ተቸግሮ የነበረ ቢሆንም ጥሩ አቋሙን ዳግም በማግኘት ባለፉት ጨዋታዎች በዩሮፓ ኮንፈረንስ ሊግም ሆነ በኤርዲቪዜ ጥሩ ብቃቱን ማሳየቱን ቀጥሎበታል። ማርኮ አሴንሲዮ የአርሰናልና ቶትንሃም የዝውውር ኢላማ ሆኖ ብቅ ብሏል። የጣሊያኑ ኤሲ ሚላንም ሌላኛው የልጁ ፈላጊ ሲሆን ሶስቱም ክለቦች እንግዲህ ከተጫዋቹ ወኪል ጋር ንግግር እያደረጉ እንደሆነ ነው እየተገለጸ የሚገኘው። ኢያን ራይት ሀሳቡን ሰጥቷል። እኔ የሚሰማኝ ኤሚል ስሚዝሮ፣ ሳካ፣ ማርቲኔሊና ኦዴጋርድ ተጨማሪ ጎሎችን ማስቆጠር ካልቻሉ ማን ያስቆጥራል የሚለው ነው ሲል ሀሳቡን ሰጥቷል። የአሌክዛንደር ላካዜት ነገር ተጨማሪ ጎሎችን እንዲያስቆጥር እንፈልጋለን። ቢያንስ 10 ወይም ደግሞ 12 የፕሪሚየር ሊግ ጎል ማስቆጠር የሚችል አጥቂ እንፈልጋለን። ላካዜት በቡድን ተጣምሮ የሚሰራው ስራ ያህል ከሱ ተጨማሪ ጎሎችን እንፈልጋለን ሲል ኢያን ራይት ሀሳቡን ሰጥቷል። አርሰናልና ቶትናም ጄምስ ማዲሰንን ለማስፈረም ፍላጎት አሳይተዋል። ተጫዋቹ በ60 ሚሊዮን ፓውንድ ይገኛል ተብሏል። ነገር ግን ማዲሰን ቡካዮ ሳካን ስለሚያደንቅ እንዲሁም ደግሞ በአንድ ቡድን አብሮት የመጫወት ፍላጎት ስላለው አርሰናልን የበለጠ እድል አለው እየተባለ ይገኛል። ኒኮላስ ፔፔ ኮንትራቱ ሊጠናቀቅ 2 ዓመት የቀረው ሲሆን አርሰናል በ25 ሚሊዮን ፓውንድ ሊሸጠው ፍቃደኛ ነው ተብሏል። ቻርልስ ዋትስ ሀሳቡን ሰጥቷል። እየተፈጠረ ያለው ነገር ከ3 ዓመታት በፊት በኡናይ ኤምሬ የገጠመው ነገር ይመስለኛል። አሰላለፉን በተመለከትነው ጊዜ ትጨነቃለህ። ኡናይ ኤምሪ በ2019 ላይ በክሪስታል ፓላስ ከተሸነፈ በኋላ የቡድኑ እንግዲህ ቀስ በቀስ መዋዠቅን ማስከተሉ እንዲሁም መፍትሄ አላገኘም ነበር። አርቴታ አሁን ላይ ያ ነገር እንዳይፈጠር እንደምንም ማድረግ አለበት ሲል ሀሳቡን ሰጥቷል። ክሪስታል ፓላስ በ2022 ከአርሰናል ጋር እስካደረጉት ጨዋታ ድረስ በሜዳቸው ማሸነፍ አልቻሉም ነበር። ብራይተን ከአርሰናል ጨዋታ በፊት ባደረጋቸው ሰባት የሊግ ጨዋታዎች ማሸነፍ አልቻሉም። ሳውዝሃምፕተን ባደረጓቸው ስድስት የሊግ ጨዋታዎች ማሸነፍ አልቻሉም። እንዲሁም በሜዳው ባደረጋቸው አራት ተከታታይ ጨዋታዎችም ተሸንፏል። ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናልፈው። የማንቸስተር ዩናይትድ ደጋፊዎች በይፋ በተጫዋቾች ላይ ያላቸውን ቁጣ በካሪንግተን ደጃፎች ላይ ጽሁፎችን በማስፈር አሳይተዋል ተብሏል። አሳፋሪ የስብስብ ጥርቅም፣ የዩናይትድ መለያ መልበስ አይገባችሁም፣ አትመጥኑም፣ ክለቡን ለቃችሁ ውጡ ሲሉ ነው ያሰፈሩት በጽሁፋቸው። ዩናይትዶች በዳርዊን ኑኔዝ ዝውውር ቴንሃገን አሰልጣኝ አድርጎ የሚሾም ከሆነ ገፍቶ ይሄዳል እየተባለ ይገኛል። ታማኙ የዘ አትሌቲክስ ዘጋቢ እንግዲህ ዴቪድ ኦርንስታይን እንደገለጸው ከሆነ በዚህ ዓመት እስካሁን በ36 ጨዋታዎች 31 ግቦችን አስቆጥሮ 3 assist ያደረገው ዩራጓዊው የፊት መስመር ተስፈኛ ኮከብ ለማስፈረም በሚደረገው ትንቅንቅ ውስጥ ዩናይትድ ቢገኝም የአሰልጣኝ ቅጥሩ ጉዳይ ግን ነገሮች ላይ ገፍቶ እንዳይሄድ ተጽዕኖ እንዳለው እየተገለጸ ይገኛል። አሁን ላይ እንግዲህ ፓሪስ ሳን ዠርሜን እና ቸልሲ 70 ሚሊዮን ዩሮ የተገመተውን ኮከብ ዳርዊን ኑኔዝን ለማስፈረም የሚደረገውን ዝውውር እየመሩ ሲሆን ዩናይትድ በቀጣይ ቴንሃግ አሰልጣኙ አድርጎ የሚሾም ከሆነ በቀጥታ በሚቀጥሉት ሳምንታት ከቤኔፊካ ጋር ድርድሮች ይገባል ተብሎ ይጠበቃል። ዳርዊን ኑኔዝ እንግዲህ ስለ ቀጣይ መዳረሻ ውሳኔ እንደሚያሳልፍ የሚጠበቅ ሲሆን ዩናይትድም እሱን ለማግኘት የተሻለ እድል አለው እየተባለ ይገኛል። የፈረንሳዩ ሀብታም ክለብ ፓሪስ ሳን ዠርማን ፈረንሳዊውን አማካይ የማንቸስተር ዩናይትድ ያቀረበለትን ኮንትራት ማራዘሚያ ጥያቄ የማይቀበል ከሆነ ለፖል ላቤሌ ፖግባ ጥያቄ ለማቅረብ እንደሚፈልጉ ተናግሯል። የሊዮናርዶ ክለብ እንግዲህ ፓሪስ ሳን ዠርሜን ፖል ፖግባን ለማስፈረም የሚፈልጉትን ገንዘብ ማንቸስተር ዩናይትድ እሱን ለማቆየት ካቀረቡለት የመጨረሻ ጥያቄ ገንዘብ ያነሰ እንደሆነ አሁን ላይ እየወጡ ያሉ መረጃዎች አመላክተዋል። የ29 ዓመቱ አማካይ ፖል ፖግባ ማንቸስተር ዩናይትድን የሚለቅ ከሆነ ቅድሚያ የሚሰጠው ፓሪስ ሰን ዠርሜንን ነው ተብሏል። ፖል እንግዲህ ወደ ፓሪስ ማምራቱ ብቻ ሳይሆን ወደ ቀድሞ ክለቡ ዩቬንቱስም መመለስ እያጤነበት እንደሆነ ተገልጿል። ፖል ፖግባ ባሳለፍነው ሳምንት ለቴሌፉት የወደፊት ህይወቱን እንግዲህ በየት ክለብ እንደሆነ ሲጠየቅ ምላሹን ሰጥቶ ነበር። የወደፊት ህይወቴ በየት ክለብ እንደሚሆን ገና ውሳኔ አላደረግኩም። እኔ አሁን ላይ እንግዲህ የምፈልገው የውድድር ዓመቱን በጥሩ ሁኔታ መጨረስ ነው። እናም የዝውውር መስኮቱ ሲደርስ ምን እንደሚፈጠር እናያለን ሲል ተናግሯል። ዩናይትድ የኤሪክ ቴንሃግን ዝውውር በዚህ 2 ሳምንታት ይጨርሳሉ ተብሎ እየተጠበቀ ይገኛል። ነገር ግን ዝውውሩን የሚጨርሱ ከሆነ ይፋ የሚደረገው አያክስና ፒኤስቪ አይንድሆቨንን ከሚያገናኘው የኔዘርላንድ KNVB ዋንጫ ፍጻሜ በኋላ እንደሆነ ተገልጿል። የፍጻሜው ጨዋታ የሚመጣው እሁድ ሚያዝያ 9 እንደሚካሄድ ነው እየተገለጸ የሚገኘው። ጣሊያናዊው ታማኝ ጋዜጠኛ ፋብሪዚዮ ሮማኖ ከዩናይትድ ስታንድ ጋር ባደረገው ቆይታ እንግዲህ ስለ ዩናይትድና ኤሪክ ቴንሃግ ሀሳቡን ሰጥቷል። በማንቸስተር ዩናይትድና በኤሪክ ቴንሃግ መካከል የሚደረገው የመጨረሻ ዙር ንግግር በዚህ ሳምንት ይካሄዳል። ሁሉም ነገር እያለቀ ነው ሲል ፋብሪዚዮ ሮማኖ ገልጿል። ለማንቸስተር ዩናይትድ ቅርብ የሆነውና ታማኝ ጋዜጠኛ ሳሙኤል ሉክሀርትስ ሩቤን ኔቬዝ ወደ ማንቸስተር ዩናይትድ በሚያደርገው ዝውውርና በማንቸስተር ዩናይትድ በክረምቱ ስለሚያስፈርማቸው ተጫዋቾች ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ሩበን ኔቬዝን ማስፈረም እንደሚፈልግ ለተጫዋቹ ወኪል እስካሁን በይፋ አላሳወቁም። ሌሎች ክለቦችም እሱን ለማስፈረም ይፈልጋሉ። አርሰናልና ባርሴሎናም ተጫዋቹን ማስፈረም ይፈልጋሉ። ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት በቻምፒየንስ ሊግ የመጫወት እድሉን ለማስፋት እንግዲህ እና ዋንጫዎችን ለማሳካት በዚህ season አስገራሚ ችሎታቸውን ያሳዩና ለአዲሱ አሰልጣኝ ተስማሚ የሆኑ ተጫዋቾችን ማስፈረም ይፈልጋሉ ተብሏል። በ1980ዎቹና በ1990ዎቹ እግር ኳስን የደመቀው ኔዘርላንዳዊው የቀድሞ የቸልሲ ተከላካይ ሩድ ጉሌት ለኤሪክ ቴንሃግ ምክር ነገር ሰጥቶታል ተብሏል። በማንቸስተር ዩናይትድ ቤት የማያቋርጥ ጫና ያጋጥመሃል፣ ይህም ነገሮችን ከባድ ያደርገዋል። በዚህ ክለብ ብዙ ችግሮችን ታያለህ፣ ምክንያቱም ማንቸስተር ዩናይትድን ማሰልጠን ትልቅ ስራ ነውና ስለዚህም ለእንደዚህ አይነት ነገሮች ራስህን ቅድሚያ ማዘጋጀት አለብህ ሲል ሀሳቡን ሰጥቶታል። አሁን ላይ በአውሮፓ አምስት ታላላቅ ሊጎች በአሁን አቋማቸው መሰረት ብዙ ገንዘብ ያወጣሉ ተብሎ የተገመቱ top 10 የክንፍ መስመር ተጫዋቾች ተገልጸዋል። ከማንቸስተር ዩናይትድም ጄደን ሳንቾ በ80 ሚሊዮን ዩሮ አራተኛ ደረጃ ላይ ሲቀመጥ፣ ማርከስ ራሽፎርድ ደግሞ በ70 ሚሊዮን ዩሮ ስምንተኛ ደረጃ ላይ ተቀምጧል። ክሪስቲያኖ ሮናልዶ ከሴቭ ደ ቺልድረን አምባሳደርነት ተነስቷል። ሴቭ ደ ቺልድረን የበጎ አድራጎት ተቋም ክሪስቲያኖ ሮናልዶ በታዳጊው የኤቨርተን ደጋፊ ላይ ከፈጸመው ድርጊት በኋላ ከአምባሳደርነት ፖርቱጋላዊን የፊት መስመር ተጫዋች ማንሳቱን አስታውቋል። ወደ ጉዲሰን ፓርክ የተጓዙ የማንቸስተር ዩናይትድ ደጋፊዎች በኤቨርተን 1-0 ተሸንፈው አሳፋሪ ሁኔታ ገጥሟቸዋል። የተጫዋቾች ሽንፈትና አቋም አጠራጣሪ በመሆኑ ከሜዳ ውጪ በነበሩት ተመልካቾች ዘንድ ቁጣና ብስጭትን ፈጥሯል። ጨዋታው ካለቀ በኋላ ሁሉም ተጫዋቾች ማለት ይቻላል ለደጋፊዎቻቸው ሳያጨበጭቡ ወደ ውስጥ አቅንተው ነበረ ከጄደን ሳንቾ በስተቀር። እንግሊዛዊው የክንፍ ተጫዋች ግን ወደ ደጋፊዎቹ በመመልከት አጨብጭቦና ይህን ያደረገ ብቸኛው ተጫዋችም እንደሆነ ነው እየተገለጸ የሚገኘው። ኤሪክ ቴንሃግ ክሪስቲያኖ ሮናልዶን የማንቸስተር ዩናይትድ ቀጣይ አሰልጣኝ ሆኖ መቆየት ይፈልግ ይሆን በሚለው ላይ ብዙ ግምቶች እየተሰጡ ይገኛሉ። ቴንሃግ ከክሪስቲያኖ ሮናልዶ ጋር ለመጨረሻ ጊዜ የተገናኘው በ2019 በቻምፒየንስ ሊግ ሩብ ፍጻሜ ነበር። ያ ክስተት እንግዲህ ካለፈ 3 ዓመታት አስቆጥሯል። ስለዚህ በሚቀጥለው የውድድር ዘመን በኦልድትራፎርድ ስልጣኑን የሚረከበው ቴንሃግ ክሪስቲያኖ ሮናልዶ በቡድን ውስጥ ይቀበል ይሆን የሚለው እንግዲህ የበርካቶች ጥያቄ እየሆነ እየመጣ ይገኛል። ከኤሪክ ቴንሃግ ጋር የተገናኙ ሶስት ክለቦች ማንቸስተር ዩናይትድ፣ ቦሩሲያ ዶርትሙንድ እና አርቢ ላይፕዚግ ናቸው። ነገር ግን ከጀርመን ክለቦች ጋር ምንም አይነት ፍሬ ያለው ነገር የለም። ኤሪክ ቴንሃግ ትኩረት በማንቸስተር ዩናይትድ ላይ አድርጓል። ማንቸስተር ዩናይትድ ከቴንሃግ ጋር የሚያደርገውን ስምምነት ሌሎች ክለቦች ጠልፈው ይወስዱታል ብሎ አይጨነቅም። ምክንያቱም ቅድሚያ የሚሰጠው ለማንቸስተር ዩናይትድ ነው ተብሏል። ክሪስቲያኖ ሮናልዶ በፕሪሚየር ሊጉ፣ በዩሮፓ ሊግ ወዘተ 38 ጨዋታዎችን መጫወት እንደማይችል ያውቃል። እና ማንቸስተር ዩናይትድ አዲስ አጥቂ እንደሚያስፈልገውም ያውቃል። ሮናልዶ ለክለቡ አስፈላጊ ሆኖ እንዲሰማው ይፈልጋል። ነገር ግን እያንዳንዱ ጨዋታ ሳይጫወት ነው። ይህንን ፕሮጀክቱ እንግዲህ ይሄ ነው እየተባለ ይገኛል። ፖርቶ አዲስ ታሪክ አስመዝግበዋል። የፖርቱጋሉ ኃያል ክለብ ፖርቶ በሊጉ በርካታ ተከታታይ ጨዋታዎችን ባለመሸነፍ አዲስ ታሪክ መጻፋቸው ተዘግቧል። ፖርቶዎች እንግዲህ በሊጉ ባደረጓቸው 57 ጨዋታዎች አንድም ሽንፈት ያላጋጠማቸው ሲሆን በ11 ጨዋታዎች ላይ ብቻ አቻ ወጥተዋል። ፖርቶ በአሁኑ ሰዓት እንግዲህ የፖርቱጋል ሊግን ከተከታዩ ስፖርቲንግ ሊዝበን በ6 ነጥብ ርቆ ሊጉን እየመራ ይገኛል። በሀያላኑ ክለቦች የሚፈለገው የፊት መስመር አጥቂ እንግዲህ በዘንድሮ የውድድር ዓመት ጎልተው እየወጡ ከሚገኙ የፊት መስመር አጥቂዎች መካከል አንደኛው ነው። የቤኔፊካው ዳርዊን ኑኔዝ። እንግዲህ ዩራጓዊው የ22 ዓመት የፊት መስመር ተጫዋች አጥቂ ዳርዊን ኑኔዝ በክረምቱ የዝውውር መስኮት ስሙ በስፋት ከአውሮፓ ታላላቅ ክለቦች ጋር ተያይዞ እየተነሳ ይገኛል። በአሁኑ ሰዓት ማንቸስተር ዩናይትድ፣ ቸልሲ፣ ፓሪስ ሳን ዠርሜን፣ አርሰናል የተጫዋቹን ግልጋሎት ከሚፈልጉ ቀዳሚዎቹ ክለቦች መካከል እንደሚገኙበት ይታወቃል። ቤኔፊካ ተጫዋቹን ለመሸጥ በራቸውን ክፍት ሲያደርጉ የመሸጫ ዋጋውም 70 ሚሊዮን ፓውንድ መሆኑ ተነግሯል። ዳርዊን ኑኔዝ በውድድር ዓመቱ ባደረጋቸው 36 ጨዋታዎች 31 ግቦችን ለቤኔፊካ ማስቆጠር ችሏል። ቶትንሃም የተጫዋቹን ግልጋሎት አያገኝም ተብሏል። የሰሜን ለንደኑ ክለብ ቶትንሃም ሆትስፐርስ የ30 ዓመቱን የመስመር ተጫዋች ማት ዶኸርቲን ባጋጠመው ጉዳት እንግዲህ ከውድድር ዓመቱ ውጪ መሆኑ ይፋ ተደርጓል። ዶኸርቲ በደረሰበት የጉልበት ጉዳት ክለቡ እንግዲህ ከአስቶን ቪላን 4-0 ባሸነፉበት ጨዋታ ላይ ተቀይሮ ከሜዳ መውጣቱ ይታወሳል። አሁን እንግዲህ ይፋ በሆነ መረጃ መሰረት ዶኸርቲ ያጋጠመው ጉዳት ተጫዋቹን ለ12 ሳምንታት ከሜዳ እንደሚያርቀው ነው እየተገለጸ የሚገኘው። የምዕራብ ለንደኑ ክለብ ቸልሲ ለሽያጭ ከቀረበ በኋላ የሰማዮቹ ዳይሬክተር ማሪና ግራኖቭስካያ ከሰማዮቹ ጋር እንደማትቀጥል የገለጸች ቢሆንም ከክለቡ ጋር እንድትቀጥል ጥያቄ እንደቀረበላት ተነግሯል። ቼልሲ ለመግዛት የመጨረሻ ዝርዝር ውስጥ የገቡ አራት ባለሀብቶች ማሪና ግራኖቭስካያ በቼልሲ እንድትቆይ እንደሚፈልጉ የገለጹ ሲሆን ራሻይቷ የቼልሲ ዳይሬክተር ውሳኔዋን በወርሃ ሰኔ መጨረሻ ላይ እንደምታሳውቅ ነው እየተገለጸ የሚገኘው። ቸልሲ የአጥቂውን ግልጋሎት አያገኝም ተብሏል። የለንደኑ ክለብ ቸልሲ በዛሬው ዕለት ሪያል ማድሪድን በአውሮፓ ቻምፒየንስ ሊግ የመልስ ጨዋታ ሲገጥሙ ያለ አጥቂያቸው ወደ ማድሪድ እንደሚጓዙ ተገልጿል። ቤልጅየማዊ የፊት መስመር አጥቂ ሮሜሎ ሉካኩ ማድሪድን በሚገጥመው ስብስብ ውስጥ አለመካተቱ ሲነገር፣ ካሉም ሃድሰን ኦዶይ እና ቤን ቺልዌልም ሌሎች ወደ ማድሪድ የማያቀኑ ተጫዋቾች መሆናቸውን ቶማስ ቱሄል ተናግረዋል። የሪያል ማድሪድ ጥያቄ ውድቅ አላደርግም ሲሉ ካርሎ አንቸሎቲ ሀሳባቸውን ሰጥተዋል። ጣሊያናዊው የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ የኤቨርተን ስራቸውን ለመልቀቅ እንዲወስኑ ያደረጋቸው ከስፔኑ ክለብ እምቢ የማይባል ጥያቄ ስለቀረበላቸው መሆኑን ገልጸዋል። ካርሎ አንቸሎቲ ሲናገሩ ብቸኛው ጥያቄ ውድቅ የማላደርገው ክለብ ሪያል ማድሪድ ነው። ሌሎችም ክለቦች ጥሪ ቢያደርጉልኝ በኤቨርተን መቆየት ምርጫዬ አደርግ ነበር። በካረም ቤንዜማ ላይ ጥገኛ መሆናችንን ባውቅም በፈረንሳይ ፊት መስመር ተጫዋች ላይ ጥገኛ በመሆናችን ደስተኛ ነኝ ሲሉ ተደምጠዋል። ሪያል ማድሪድ ስብስቡን ይፋ አድርገዋል። ዛሬ ምሽት ሪያል ማድሪድ ከቸልሲ ጋር ለሚያደርገው የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታ የሚጠቀሙበትን ስብስብ ይፋ አድርገዋል። ሪያል ማድሪዶች እንግዲህ ስብስቡን ይፋ ሲያደርግ ኤዲን ሃዛርድ፣ ኢስኮ አላርኮን እና ቫሌሆ በጉዳት ምክንያት ከስብስብ ውጪ መደረጋቸው ተገልጿል። ፖላንዳዊው የባየር ሚውኒክ የፊት መስመር ተጫዋች ሮበርት ሌቫንዶስኪ በ2023 የውድድር ዓመት እንግዲህ መጨረሻ ከባየር ሚውኒክ ጋር ያለው ኮንትራት ይጠናቀቃል። ሮበርት ሌቫንዶስኪ ከባየር ሚውኒክ ጋር ኮንትራቱን እንደማያድስ ለክለቡ የበላይ ጠባቂ ኦሊቨር ካህን ማሳወቁ ሲነገር፣ ፖላንዳዊው የፊት መስመር ተጫዋች ለባርሴሎና ፊርማውን ለማኖር ከስምምነት ላይ መድረሱም እየተነገረ ይገኛል። ካዚሚሮ ስለ ዛሬው ጨዋታ ጋዜጣዊ መግለጫ ሰጥቷል። ምንም እንኳን የውድድር ዓመቱ ምርጥ 90 ደቂቃ ብናሳልፍም ከቸልሲ ጋር ከባድ 90 ደቂቃ ይጠብቀናል ብሏል። እርስ በርስ መተማመን አለብን። ከዛ ባለፈ ደግሞ ደጋፊዎች ይረዱናል። የምንገጥመው ያለፈው የውድድር ዓመት የቻምፒየንስ ሊግ ሻምፒዮኑን ቸልሲን ነው ሲል ሀሳቡን ሰጥቷል። ወደ ሪያል ማድሪድ ሲመጣ ሁልጊዜም ሁሉንም ነገር ማሸነፍን ይወራል። ሁሉም ሰው እኛ ማንነታችንን ለመሆን በውድድር ዓመቱ መጀመሪያ ላይ ስለ ኮንትራታችን ያስገባል። ነገር ግን በጣም አስቸጋሪው ነገር ይቀራል። አንዳንዶችም የራሳቸው ባህሪያት አላቸው። እንደኔ ያለ ማንም የለም። ነገር ግን ምርጥ ተጫዋቾች አሉን። ሁሉም አስፈላጊ ናቸው። እናም ሁሉም ሰው ዋንጫዎችን ለማሸነፍ ዝግጁ መሆን አለበት ሲል ሀሳቡን ሰጥቷል። ስለ ኤል ክላሲኮ ሽንፈትም ተጠይቆ ነበር። ማንም ሰው መሸነፍን አይወድም። በተለይም በኤል ክላሲኮ ጥሩ ልምዶችን አድርገን ጥሩ ልምምዶችን ሰርተናል። ነገር ግን የሰራንበትን አላደረግንም። በጣም አስፈላጊው ነገር ወደ አቋማችን መመለሳችን ነው ሲል ካዚሚሮ ሀሳቡን ሰጥቷል። ስለ ካዚሚሮ እና ፌዴ ቫልቨርዴ በመሀል ሜዳው ላይ ይጫወታሉ ወይ ተብሎ ተጠይቆም ነበር። ይሄ የአሰልጣኙ ውሳኔ ነው። እኔ የምፈልገው መጫወት ነው። ጨዋታው ከቫልቨርዴም ይሁን ከሮድሪጎ ጋር የተለየ ነው። በጣም አስፈላጊው ነገር ሁላችንም ማሸነፍ መፈለጋችን ነው ሲል ሀሳቡን ሰጥቷል። ማቴዎ ኮቫቺችም ሀሳቡን ሰጥቷል። ሪያል ማድሪድ በታላላቅና ልምድ ባላቸው ተጫዋቾች የተሞላና እንደ ሉካ ሞድሪች ያለ ኮከብ ያለው ክለብ ነው። ሉካ ሞድሪች ከልጅነቴ ጀምሮ አርአያዬ ነበር። ከዛም ባለፈ የቅርብ ጓደኞች ነን። እናም ሁልጊዜ እሱን አደንቃለሁ። ወደ ሳንቲያጎ ቤርናቢው በመመለሴ ደስተኛ ነኝ እና ሞድሪችን ልንገጥም ወደ ሜዳ እገባለሁ። በእርግጥ እሱን መግጠም እና እሱን ማቆም በጣም ከባድ ነው። ሉካ ሞድሪች በዚህ አዝማሚያ ከቀጠለ ለተጨማሪ 3 ወይም 4 ዓመታት በከፍተኛ ደረጃ ላይ መጫወት ይቀጥላል ሲል ሀሳቡን ሰጥቷል። የባየር ሚውኒኩ ፕሬዚደንት ኸርበርት ሃይለር ስለ ቶማስ ሙለር የወደፊት እጣ ፈንታ ለቢአር 24 ስፖርት ሀሳቡን ሰጥቷል። ሙለር የባየር ሚውኒክ አባል መሆኑን በእርግጠኝነት አምናለሁ። ህይወቱን እዚህ ባየርን እንደሚያጠናቀቅም እርግጠኛ ነኝ ሲል ነው ሀሳቡን የሰጠው። ፓሪስ ሳን ዠርሜን ለኬሊያን ምባፔ የአጭር ጊዜ ኮንትራት ሊያስፈርሙት እንደሆነ ሪፖርቶች ወጥተዋል። ፓሪስ ሳን ዠርሜን ይህንን የሚያደርገው በነፃ ላለማጣት ሲሆን ኪሊያን ምባፔም እንደሚስማማ ተማምነዋል። ፈረንሳይ ፕሬዝዳንታዊ ምርጫ እያደረገች መሆኑ ይታወቃል። በምርጫውም ኢማኑኤል ማክሮንን ጨምሮ 12 እጩዎች እየተወዳደሩ ይገኛሉ። በመሆኑም ከመራጮች መካከል አንዱ የማድሪድ ደጋፊ የምርጫው ካርድ ላይ ካሪም ቤንዜማ በማለት መምረጡ ነው እየተገለጸ የሚገኘው። ሮይ ኪን ከትላንትና በስቲያ የማንቸስተር ሲቲና ሊቨርፑል ጨዋታ በኋላ ሀሳቡን ሰጥቷል። ለዚህ ነው እንደዚህ አይነት ጨዋታዎችን የምወደው ሲል ሀሳቡን ሰጥቷል። እኔ እንደማስበው ጥራት ያላቸው ቡድኖች ናቸው። በሁለቱም ክለቦች ከፍተኛ ጥራት ያላቸው ተጫዋቾች አሉ። እኔ ያስደነቀኝ ነገር ጨዋታውን እንደ ፍጻሜ ተመልክተው ለማሸነፍ ያላቸው ፍላጎት ነው። በሁለቱም ቡድኖች መካከል ብዙ ጥራት ስላለ ኳሱን ለረጅም ጊዜ መቆጣጠር አልተቻለም። ሊቨርፑሎች በልጠው ለመውጣት ታግለው ነበር። በሁለተኛው አጋማሽ ጥሩ ነገር አሳይተውናል። ከእረፍት መልስ የተወሰነ ደቂቃ ሊቨርፑል ወደ አሸናፊነት ተጠግተው ነበር፣ ነገር ግን ሲቲዎች ጥሩ ተከላክለዋል ሲል ሀሳቡን ሰጥተዋል። እንደዚህ አይነት ጨዋታ የምንወደው በምክንያት ነው። በጣም ወድጄዋለሁ። ለሁሉም ተጫዋቾች ምስጋናዬን ማቅረብ ፈልጋለሁ። እነሱ ድንቅ ናቸው ብዬ አስባለሁ ሲል ሮይ ኪን ሀሳቡን ሰጥቷል። የሪያል ማድሪድ ደጋፊዎች ዛሬ ምሽት ክለባቸው በሳንቲያጎ ቤርናቢው ከቸልሲ ጋር በሚያደርገው የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታ ላይ ለክለባቸው ድጋፋቸውን ለመስጠት ዝግጅት መጀመራቸው ተገልጿል። የሪያል ማድሪድ ደጋፊዎች በሳንቲያጎ ቤርናቢው ከአውሮፓ ንጉሶች ጋር አትጣሉ የሚል ግዙፍ በክለቡ አርማ ያሸበረቀ ጽሑፍ በስታዲየም ውስጥ ይዘው በመግባት በክለባቸው ያላቸውን ድጋፍ እንደሚያሳዩ ነው እየተገለጸ የሚገኘው። አትሌቲኮ ማድሪዶች ቅጣት ተላልፎባቸዋል። አትሌቲኮ ማድሪድ እንግዲህ ማንቸስተር ሲቲ አትሌቲኮ ማድሪድን ባሸነፈበት የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመጀመሪያ ጨዋታ ላይ የአትሌቲኮ ማድሪድ ደጋፊዎች በኬቨን ዴብራይን ላይ ያልተገባ አግላይ ባህሪ በማሳየታቸው ቅጣት ተጥሎባቸዋል። የአውሮፓ እግር ኳስ ማህበር የስነ ምግባር ኮሚቴ ሮብ አትሌቲኮ ማድሪድ ማንቸስተር ሲቲን በሚያስተናግድበት የአውሮፓ ቻምፒየንስ ሊግ ጨዋታ ላይ 5000 የዋንዳ ሜትሮፖሊታኖ ስቴዲየም መቀመጫዎች በሮሂ ብላንኮቹ ደጋፊዎች እንዳይሞሉ ቅጣት እንደተጣለባቸው ነው የተገለጸው። በጨዋታ ላይ በዋንዳ ሜትሮፖሊታኖ ዘረኝነትን የሚቃወም ጽሑፍ ከአውሮፓ እግር ኳስ አርማ ጋር እንዲያሰፍሩ አትሌቲኮ ማድሪድ ቅጣት እንደተጣለባቸው ነው እየተገለጸ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልጽፉልን ትችላላችሁ። ዛሬ በተወዳጁ የአውሮፓ ቻምፒየንስ ሊግ ሁለት ጨዋታዎች ይደረጋሉ። በኤል ኢስታዲዮ ሳንቲያጎ ቤርናቢው ሪያል ማድሪድ ከቸልሲ እንዲሁም ደግሞ በአሊያንዝ አሬና ስቴዲየም ባየር ሚዩኒክ ከቪያሪያል ጋር ምሽት 4 ሰዓት ላይ ሁለቱም ጨዋታዎች የሚደረጉ ነው የሚሆነው። የእነዚህን ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ስላደመጣችሁኝ ከልብ አመሰገንኩኝ። እወዳችኋለሁ። መልካም ጊዜ ይሆንላችሁ። ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ